አብ ወልድ መንፈስ ቅዱስም አንድ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ እግዚአብሔር ልጆች አድርጎ የጠራችሁ ልጆች ሆናችሁ እግዚአብሔር ቤተሰብ እግዚአብሔር ወራሾች ሆናችሁ ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረከን ያከበረን አምላክ ስሙ ብሩክ ይሁን። እናንተስ እንዴት ናችሁ? እግዚአብሔር አምላካችን እድሜ ሰጥቶ ደግሞ ዛሬ ይህን ቀን ሰጥቶናል። ስሙ ብሩክ ይሁን። የዚህ ትምህርት ቤተሰብ መሆን የምትወዱ የምትፈልጉ subscribe የሚለውና ደውሉን ብቻ መጫን ይበቃችኋል። ያላችሁን ሀሳብና ጥያቄ ማስፈር ትችላላችሁ። ከወደዳችሁ like ብትሉት የበለጠ ቻናሉ በደንብ እድገት እንዲኖረው ያግዛል። እግዚአብሔር ስለምታደርጉት መልካም ነገር ዘራችሁን ይባርክ። ሁልጊዜም በሕይወታችሁ ቤተሰቦቼ መልካም ነገር ሳታደርጉ እንዳታልፉ። መልካም ነገር ካለማድረግ ማድረግ ይሻላል። ሁልጊዜም ቢሆን ለመልካም ነገር ቀዝቃዛ ሰዎች አሉ። ምንም የማይሰጡ የማያደርጉ ግን ሁልጊዜ የሚቀበሉ አሉ። ይሄ ማድረግ ይቻላል፣ ግን ብዙ ትርፍ የለውም። ይሄ መንገድ መልካም የሚባል ማንኛውን ነገር ቢያንስ በቀን ትንሽ የሚመስል ነገር አንድ ነገር ማድረግ ግን መለማመድ ያስፈልጋል። እግዚአብሔር ይባርካችሁ። ዛሬ የማካፍላችሁ ስለ ድንግልና ነው። እንግዲህ ድንግልና ሁለቱንም ጾታዎች የሚመለከት የስጋ ማህተም ነው፣ ወይም ክብረ ንጽህና ይባላል። የተሻለው ገላጭ ቃል ክብረ ንጽህና የሚለው ነው። ንጽህናዋን በክብር የምታሳይበት ወይም ንጽህናዋን በክብር የሚያሳይበት ማለት ነው። ወንድም ድንግልና ሴትም ድንግልና አላት። የወንድ ድንግልና በህሊናው ነው። የሴት ድንግልና ደግሞ በአካል ነው እና በመንፈሳዊ ዓለም ያው ቅዱስ ጋብቻ ሲፈጸም ተክሊል የሚባል ስርዓት አለ የሚፈጸም። ያ ማለት የጋብቻው ስነ ስርዓት በመንፈሳዊ ጸሎትና ቡራኬ ማከናወንና በጌታ በኢየሱስ ክርስቶስ ስጋና ደም ማክበር በቅዱስ ቅባት ማተም ነው። እነዚህ ሁሉ የጸሎት ስነ ስርዓቶች የራሳቸው የሆነ መመዘኛዎች አሏቸው። አንድ ሰው ይህንን የተክሊል ስርዓት ለመፈጸም ሲመጣ ማሟላት ከሚገባው ነገር አንዱ ወንዱም ወደ ሴት ሴቷም ወደ ወንድ ያልሄዱ ድንግል መሆን አለባቸው ይላል። ሁለት አይነት የጋብቻ ስርዓት አለን። አንደኛው ተክሊል፣ ሁለተኛው ደግሞ ማስባም ወይም በንስሐ የሚመጡ ድንግልና ሳይኖራቸው ንስሐ ገብተው የሚመጡ። ለሁለቱም የጋብቻው ስርዓት ይፈጸማል፣ ግን ጸሎቱና የአምልኮ ስርዓቱ የተለያየ ነው። አሁን የምነግራችሁ በድንግልና ስለሚፈጸመው የተክሊል ሁኔታ ተክሊሉ የሚጠይቀውን ድንግልና ነው የማካፍላችሁ እና በዚህ ስርዓት ውስጥ ለመምጣት አንድ ሰው ተክሊል መፈጸም አለበት፣ ድንግል መሆን አለበት። እንግዲህ ወንዱ የህሊና ድንግልና ነው። ድንግል መሆን አለመሆኑን ወደ ሴት ሄዶ ሰውነቱን አካሉን ከሴት ጋር በመገናኘት ያላ ክብረ ንጽህናውን ያላጣ መሆኑን ህሊናው ነው የሚነግረው። ያው ትናንትና ብያችኋለሁ። የጥንት ጸሐፍት ቅዱሳን አባቶች በጻፏቸው ስለ ጋብቻ ባስተማሯቸው ትምህርቶች ውስጥ አንድ ወንድ ከአንድ ሴት ጋር የሚፈጽመው ተራክቦ ልክ ቀለበት እንዳሰረ ባለትዳር ኃይለኛ ግንኙነት ነው። አባ ሙሳ የሚባሉ የግብፅ ጳጳስ ምን ብለው ይላሉ? በዚህ በጋብቻ ላይ በጻፉት መጽሐፍ ላይ ሩካቤ ወይም ግንኙነት ከተቀደሱት ቅድሳት ሁሉ በላይ አንደኛ ቅዱስ ነው ነው የሚሉት። በጣም መከበር ያለበት በጥንቃቄ መያዝ ያለበት ዓለም ነው። ስለዚህ ወንድ ልጅ ወደ ሴት ሄዶ ከሴት ጋር በተኛ ጊዜ ክብረ ንጽህና ወይም ድንግልናውን ሰጥቷል ማለት ነው። ሴትም ልጅ እንደዚሁ ከወንድ ጋር በተኛች ጊዜ ክብረ ድንግልናዋን ንጽህናዋን ሰጥታለች ማለት ነው። እንግዲህ ይሄ ሁለቱም እሱም ለታመነች ሚስቱ እሷም ለታመነ ባሏ አድርጋው ከሆነ ይሄ ያው የተፈጠረለት ዓላማ ተጋጠመ፣ ትክክለኛውን ትርጉም አገኘ ማለት ነው። አሁን አንዳንዴ ምንድነው ልል የፈለግኩት በተለይ በእህቶቻችን ዘንድ ድንግልና በተለያየ መንገድ ይፈርሳል። ግን ድንግል ስላለሉ ብቻ ተክሊል የማይፈጸምላቸው የሚመስላቸው ሰዎች አሉ። ተክሊል የማይፈጸምለት ተክሊል የሚባለው የደናግላን ስነ ስርዓት የማይፈጸምላቸው ሰዎች ከወንድ ጋር ተኝተው ክብረ ንጽህናቸውን ያጡት ናቸው። እነዚህ በንስሐ ቁርባን ተቀብለው ሌላ ጋብቻው የሚባረክበት ጸሎት አለ። በዚያ ጸሎት ነው ጋብቻ የሚፈጽሙት። አክሊል አይሰጣቸውም፣ አይደፉም። ካባ አድርገው ቁርባኑን ቆርበው ግን ስነ ስርዓቱን ማካሄድ ይችላሉ። ለምን? ክብረ ንጽህናዋን ሌላ የእሷ ካልሆነ ወንድ ጋራ ስለሰጠች ወይም ደግሞ ስላጣችው ድንግል ናት ተብላ ስለማትጠራ ነው። ነገር ግን በተለያየ ምክንያት አለ እውቀት ድንግልናቸውን የሚያጡ አሉ። ለምሳሌ ተገደው የሚደፈሩ አሉ። ልባቸው ድንግል ነው፣ ማንም ጋር መሄድ አይፈልጉም። ግን ተገደው የተደፈሩ ሴቶች ልባቸው ድንግል ነው። እነሱ ሳይፈልጉ ማድረጋቸውን ግን ልባቸው ያውቃል። መንፈስ ቅዱስ ይመሰክርላቸዋል። ይህንን ከንስሐ አባት ጋር መነጋገር ያስፈልጋል። እሷ ያልፈለገችውን በግድ አንድ ሰው ወይ አንድ ወንበዴ አንድ ጉልበተኛ አድርጎት ሕሊናዋ ተጎድቶ መታ አንቺ ድንግል አይደለሽም የረከስሽ ነሽ ተብሎ አትተረጎምም። በዚህም የተረጉማት ሕግ የለንም። ስለዚህ አንደኛው ይሄ ነው። ሁለተኛው አንዳንዴ ከባባድ የስራ ጫና ያለባቸው በተለይ በ30ዎቹ ዕድሜ ውስጥ ያሉ ከባድ ስራ የሚሰሩ ሴቶች ድንግልናቸው በየጊዜው እየሳሳ ስለሚመጣ እንደሌለ በጣም ከመሳሳቱ የተነሳ እንደሌለ ሊቆጠር ይችላል እና ባልየው ድንግልና የላትም ብሎ ሊከስ ይችላል። ምናልባት ድንግልናን የሚፈልግ ግድ በዛ ጉዳይ ላይ የማይረዳ ባል ከገጠማት ሊከሳት ይችላል። ግን ይህንን መረዳት ያስፈልጋል። አንዳንድ ጊዜ ምንም ሳይደረግም የሚጠፋበት የማይኖርበት ጊዜ ስላለ ይህንንም የምታውቀው የአካሉ ባለቤት የሆነች ራሷ ነች። ከንስሐ አባቷ ጋር ስትነጋገር ይህንንም የምትናገር እሷ ነች። በተአምራት አንዳንዴ ምን ሆኜ ነው ድንግልና የሌለኝ ብለው የሚጠይቁ ሴቶች አሉ። እንደገና የወንዶቻቸውን ወቀሳና ክስ መቀበል ያቅቷቸው የሚበሳጩ፣ እነሱ የትም ሄደው አያውቁም፣ በንጽህና ነው የኖሩት። ግን ድንግልና ስለሌለ ብቻ ወይም ብዙ ደም ስላልፈሰሳቸው ብቻ እየተወቀሱ እንደ አመንዝራ የሚታዩ ሰዎች አሉ። በእግዚአብሔር ሚዛን ግን አሁን ባለኛም በራሳችን በክህነት ሚዛን ግን እንደዚህ አንለካም። ሴትየዋ ማንም ጋር ሳትሄድ በተለያየ ጉልበት ስራ ምክንያት ድንግልናዋን ካጣች እቺ ሴት ድንግልናዋን አላጣችም። ምክንያቱም እሷ ሌላ ጋር ሄደችምና። እነዚህ ነገሮች በዚህኛው ስነ ስርዓት ውስጥ ከግምት ይገባሉ እና ድንግልና በተለያየ ምክንያት እንደሚጠፋ ሰው ሰራሽ በሆነ ግን ሴትየዋ ልጅቷ ፈቃደኛ ባልሆነችበት ሁኔታ ሊጠፋ ይችላል። ደግሞ አንዳንዴ ድንግልና ሊጠፋ የሚችልባቸውና ድንግል አይደለች የምትባልባቸው ነገሮች አሉ። ለምሳሌ በመዳራት ድንግልናቸውን የሚያጡ አሉ። ቀጥታ ሩካቤ ስጋን ባለመፈጸም በመዳራት ያን በሚመስል እንቅስቃሴ ድንግልናቸውን የሚያጡ ሰዎች ድንግልናቸውን አጥተዋል ማለት ነው። ፈቃደኞች ናቸው ያለ ማድረግ። ስለዚህ ከወንዱ ጋር ሩካቤ ስለፈጸሙ ብቻ ሳይሆን ያን የሚመስል ነገር በማድረጋቸው ድንግልናቸውን የሚያጡ ከሆነ እንደ ድንግልናቸው እንደጠፋ ይቆጠራል ማለት ነው። እንዳለ አይቆጠርም። እና በአጠቃላይ ግን የድንግልና ማህተም ያለው አይምሮ ውስጥ ልብ ውስጥ ነው። ስለ እመቤታችን የምንለው ሁሌ ያለና በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ። ሰው በሐሳቡ ድንግል ካልሆነ መንፈስ ቅዱስ ድንግል ብሎ ሊጠራው አይችልም አይደል? በፍጹም መንፈስ ቅዱስ አይዋሽማ። አሁን የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1:26 ላይ ወደ አንዲት ድንግል ዘንድ ተላከ ነው የሚለው። ድንግል ናት ማለት ነው። ያ ድንግል የስጋ ማህተም ብቻ ሳይሆን የሐሳብም የአስተሳሰብም ድንግልና ነው። እና መልአኩ ስለመውለድ ሲነግራት ወንድ አላውቅም ብለዋለች። ከዮሴፍ ጋር ያለችው ግን ወንድ አላውቅም፣ እኔ ወንድ በውስጤ የለም አለች። እንግዲህ የሐሳብ ድንግልና ይባላል። ወንድ የማያውቁ ወንድን የማይመኙ ባሌ እስኪመጣ ብለው ራሳቸውን ጠብቀው የሚኖሩ ብዙ እህቶች አሉ። እግዚአብሔር ይባርካችሁ። በጣም ብዙ ጠንካራ እህቶች አሉ። ሕሊና ነው ድንግልና፣ ከሕሊና ነው የሚጀምረው፣ ከሐሳብ ነው። በሐሳቧ እዛም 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 የምትል ሕይወቷ ለፈተና ትታገል ትችላለች። ሐሳብ ካልተሰበሰበ አካልም አይቀደስም። ስለዚህ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ደግሞ ሞትን ታመጣለች የሚለው እግዚአብሔር ቃል ይፈጸማል፣ ሐሳብ ካልተቆጣጠሩት ማለት ነው። እና ድንግልና በፈቃድ በራስ በመሄድ የሚፈጸም እንደዚሁም ደግሞ በመዳራት ይህም በመሳሰለ የሩካቤ ታናሽ ወንድም በሆነ እንቅስቃሴ የሚጠፋ ከሆነ እነዚህ ሁለቱ ድንግልናን ማጣት ተብለው ይተረጎማሉ።
በአጠቃላይ ግን ወደ ቤተክርስቲያን ስንሄድ ቅዱስ ጋብቻ ለመፈጸም በድንግልና ኖረን ከሆነ ይህን ጉዳይ እንናገራለን። አሁን ከተናገርኳቸው ሚዛኖችን በአንጻር ተነስተን ከዛ በኋላ ካህኑ የራሱን ምክር ይሰጣል፣ ትምህርት ይሰጣል። ወደ ቅዱስ ቁርባን ወደ ጋብቻ ያሰናብታል ማለት ነው። እንደው ለሾው እያሉ ለካባ ለአክሊል እያሉ ያልሆኑትን ደግሞ ድንግል ነኝ ብለው የሚቆሙ ሰዎች አሉ። እሱም መሆን የለበትም። የምንፈልገው የምንኖረው በእግዚአብሔር ፊት ለመኖር ነው እንጂ የሰው ክብር አለ እግዚአብሔር ምን ዋጋ አለው? እግዚአብሔር ካልመሰከረለት እኮ ሕይወታችን ሰው ቢመሰክርልን ምንም ዋጋ የለውም። እሱንም ከግምት ውስጥ ማስገባት ያስፈልጋል። ክፉ አይንካችሁ፣ ጸጋው ይደግፋችሁ። ቤተሰቦቼ ቸርነቱ አይለየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ሰላም ሁኑ።